እስኪ ይህን አጭር ቪዲዮ አይተን እንመለስ።
እስቲ ማሚ ዝም በይ።
መልስን የሰጠህ መልስ ነው ወይ የሰጠህ?
ጌታ ቀልድ ቀልድ ኢሳያስ ቀልድ ነው። ይኸው ተነጋግረን ነው፣ እግዚአብሔር ተነጋግረን ነው የጨረስኩት ነበር። ጌታ
በቪዲዮ ላይ እንደተመለከትነው እንግዲህ ደስ የሚል የአባት የእናትና የልጅን reaction አይተናል። እዚህ ላይ ልጁ እንግዲህ እናትን disrespect በሚያደርግ በማያከብር መንገድ እስኪ ዝም በይ ሲል አባት ምን ያህል ተናዶ እንደተነሳ እናያለን። እና በዚህ አጋጣሚ ሁሉም ባሎች ከዚህ አባት በመማር በልጆቻቸው ፊት ሚስቶቻቸው እንዴት ማክበር እንዳለባቸው፣ ልጁ even ይሄንን ነገር ሲናገር እየፈራ ነበር፣ ቀድሞ እንዳይመታ ማለት ነው። Prank ኡ ሳያልቅ እንዳይመታ ተሳቆ ነበር ሲል የነበረው። ምክንያቱም አባት ለእናቱ ያለውን ዋጋ ያውቃል እና ይህንን ንግግር ተናገረ ማለት አለቀለት ማለት ነው። ስለዚህ ይሄ ብቻ አይደለም፣ በጣም ብዙ ቪዲዮዎችን አይተናል። አባቶች እናት እስኪ ዝም በይ ስትባል ምን ያህል aggressive ሆነው ልጆቻቸው እንደሚያሯሩጡ እያየን ነበር እና በጣም በጣም ብዙ አባቶች እንደዚህ እንደሚሆኑ ተስፋ አደርጋለሁ። ነገር ግን ደግሞ ያልሆናችሁ ደግሞ ሚስቶቻችሁን በልጆቻችሁ ፊት የምትናገሩ ካላችሁ፣ የምታንቋሽሹ ካላችሁ፣ ማይገባ ነገር የምታደርጉ አባቶች ካላችሁ ወደፊት ልጆቻችሁ ደግሞ ከፍ ሲሉ እናቶቻቸውን በዚሁ መልክ እናንተን በሚያዩበት መንገድ መልስ ሊሰጡ ስለሚችሉ፣ ክብር ላይኖራችሁ ስለሚችል ለልጆቻችሁ ተጠንቅቃችሁ፣ ለምታፈሩት ፍሬ ተጠንቅቃችሁ፣ ለልጆቻችሁ መልካም ሞዴል በመሆን ቅድሚያ ሚስቶቻችሁን ከእናንተ በመጀመር ቦታ ሰጣችሁ አክብራችሁ በልጆቻችሁ ዘንድ እንዲከበሩ የማድረግ ድርሻ የእናንተ ነው። ልጆች በሚያድጉበት ጊዜ የእናትም የአባትም መዋቅርነት ያለው አስተዳደግ ነው የሚፈልጉት። ስለዚህ ብዙ ጊዜ ቤት ውስጥ ያልተገባ ነገር የሚናገሩ ልጆች፣ በተለይ እናቶቻቸውን መልስ የሚሰጡ፣ ማያከብሩ፣ ማይታዘዙ ልጆች ብዙ ጊዜ የአባት authority ለእናት ያለው ነገር unbalanced ሲሆን ነው። እሷ most of the time ልጆችን ስነ ምግባርን የመስራቱ ኃላፊነት እሷ ላይ ብቻ ይወድቅና አባት ደግሞ ምንም አይነት ኃላፊነት በዚህ ጉዳይ ባለመወጣት እናት ያን ያህል ቦታ እንዳይኖራት ያደርጋል። ነገር ግን ለምሳሌ ማታ ስመጣ ይሄንን ይሄንን ሰርታችሁ እንድጠብቁ፣ እናታችሁ ይሄንን ስታደርግ እሺ ብላችሁ ሰምታችሁ አድርጉ፣ በኋላ ትነግረኛለች ብሎ አባት ወጡ። በኋላ ልጆች ሲሰሩ እምቢ ቢሉ ዋ ባባ ሲመጣ እናገራለሁ ብትል ምን ያህል ልጆች ተስፈንጥረው እንደሚሰሩ እናውቃለን። ምክንያቱም አባትየው በእናቲቱ ላይ የሰጣት ስልጣን ወይም ደግሞ authority covering፣ ልጆች ደግሞ ለእሷ በሙሉ submission፣ በሙሉ መገዛት ስነ ምግባር እያሳዩ እናታቸውን እንዲታዘዙ ይረዳል ማለት ነው። ስለዚህ ከልጆች ስነ ምግባር አንጻር አባቶች የሚያሳዩት የማክበር፣ የመውደድ፣ ከልጆች ሕይወት አንጻር አስተዳደግ ላይ ያላቸው አስተዋጽኦ በጣም ከፍተኛ ነው እና እንግዲህ ከዚህ አባት ብዙዎቻችን እንማራለን ብዬ አስባለሁ። እንግዲህ ፍቅርና ሳምሪ የምክር አገልግሎቶችን እንሰጣለን። በተለይ ወጣቶች፣ ለማግባት ላይ ያላችሁ ወጣቶች፣ በህይወታችሁ በፍቅር ግንኙነታችሁ ጥያቄ ያለባችሁ፣ እየተደወለ ስለሚነገረን፣ text ስለሚላክልን፣ እንዲሁም ደግሞ በጣም ሀሳብ ኖራችሁ ምክር ፈልጋችሁ አጣብቂኝ ውስጥ ያላችሁ ወጣቶች እዚህ በስር በምናስቀምጥላችሁ ስልክ ቁጥሮች voice message በማስቀመጥ፣ የተሻለ የሚሆነው ቴሌግራም ላይ ብታደርጉልን የተሻለ ነው። ሀሳባችሁን የምትፈልጉትን የምክር አገልግሎት ብታስቀምጡልን በቻልነው ጊዜ እንመልስላችኋለን። Clear ባልሆነ ነገር ወደ ትዳር እንዳትገቡ ጊዜም ፍቅርና ሳምሪ እንመክራለን። ነገሮችን አጥርታችሁ ጥያቄያችሁ ተመልሶ በሙሉ ልብ የምትገቡበት ተቋም መሆን ስላለበት የትኛውም ብዥታ፣ የትኛውም ጥያቄ፣ የትኛውም መወዛገብ ያለባችሁ ወጣቶች በእነዚህ ቅድም ባስቀመጥናቸው ስልክ ቁጥሮች voice message እያስቀመጣችሁ የምክር አገልግሎት ማግኘት ትችላላችሁ።